ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ግንቦት 2 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ዜና አለፍን። በኢትዮጵያ የፕሬስ ነጻነት ቀን በዛሬው ዕለት በይፋ በመከበር ላይ ይገኛል። የኢትዮጵያ መገናኛ ብዙኃን ምክር ቤት በዓለም አቀፍ ደረጃ ለ32ኛ ጊዜ የሚከበረውን የፕሬስ ነጻነት ቀን በሀገር አቀፍ ደረጃ የምክር ቤቱ አባላትና ጥሪ የተደረገላቸው እንግዶች በተገኙበት እየተከበረ ይገኛል። ሀገር አቀፍ የፕሬስ ነጻነት ቀን ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል ግንቦት 2 ቀን 2016 ዓ.ም ከጠዋት ጀምሮ በመከበር ላይ ይገኛል። የኢትዮጵያ መገናኛ ብዙኃን ምክር ቤት የጠቅላላ ጉባኤ ሰብሳቢ ትዕግስት ይልማ ባደረጉት የመክፈቻ ንግግር የፕሬስ ቀን በመገናኛ ብዙኃን ባለሙያዎች ላይ የሚደርሰውን ጥቃት ለመከላከል እንደሚከበር የጠቆሙ ሲሆን፣ በጋዜጠኞች ላይ የሚደርሰውን ፈተና ለመቀነስ ከሚመለከታቸው አካላት ጋር መፍትሄ የሚሰጥ እንደሆነ ተናግሯል። የዘንድሮ የፕሬስ ቀን የአየር ንብረት ቀውስ በቢሊዮን በሚቆጠሩ የዓለም አቀፍ ሕዝቦች ለቀውስ እየዳረገ በመሆኑ በአካባቢ ጥበቃ ላይ ትኩረት በማድረግ የጋዜጠኞች ሚና በአካባቢ ጥበቃ ላይ በሚል መሪ ቃል መከበሩን ተናግረዋል። በአካባቢ ጥበቃ ላይ በኢትዮጵያ የሚገኙ ጋዜጠኞች ቀላል የማይባል ሚናን እየተጫወቱ እንደሆነ ወይዘሮ ትዕግስት ገልጸዋል። ኃላፊው አክለው መገናኛ ብዙኃን ዘላቂ ልማትን በማሰብ የአካባቢ ጥበቃን ትኩረት ያደረጉ ዘገባዎችን መስራት እንዳለባቸው አመላክተዋል። ከፌዴራል አካባቢ ጥበቃ ባለስልጣን ተወክለው የተገኙት አቶ ኤልያስ በበኩላቸው የመገናኛ ብዙኃን ለአካባቢ ጥበቃ እያበረከተ ባለው ሚና አመስግነው በአካባቢ ጥበቃ ላይ እየደረሰ ያለውን ቀውስ ለመከላከል ሁሉም የበኩሉን መወጣት እንዳለበት ጥሪ አስተላልፈዋል። ሀገር አቀፉ የፕሬስ ነጻነት ቀን እየተከበረ የሚገኘው በኢትዮጵያ በርካታ ቁጥር ያላቸው ጋዜጠኞች በታሰሩበትና የሀገሪቱ የፕሬስ ነጻነት ማህደሩ እየጠበበ ስለመሆኑ ትችቶች እየተነሱ ባሉበት ወቅት መሆኑን መረጃው ልብ ይለዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የኢትዮጵያ አየር መንገድ በመጪው ሰኔ ወር ወደ አክሱም ዳግም በረራ እንደሚጀምር ተገለጸ። የኢትዮጵያ አየር መንገድ ሰኔ ወር 2016 ዓ.ም የመጀመሪያ ሳምንት ወደ ትግራይ አክሱም ከተማ በረራ እንደሚጀምር መግለጹን ትግራይ ቴሌቪዥን ዘግቧል። የአክሱም አፄ ዮሐንስ አራተኛ አውሮፕላን ማረፊያ በሰሜኑ ጦርነት በደረሰበት ውድመት ምክንያት ከበረራ አገልግሎት ውጪ ሆኖ መቆየቱ ይታወሳል። አየር መንገዱ በረራውን እንደገና ለመጀመር ያቀደው በአውሮፕላን ማረፊያው ላይ ሲደርስ የቆየውን ጥገና በመጠናቀቁ እንደሆነ ኃላፊዎቹ መናገራቸውን ዘገባው ጠቅሷል። የአክሱም አውሮፕላን ማረፊያ በትግራይ ጦርነት ጉዳት ከደረሰበት ወዲህ አገልግሎት ውጪ ሆኖ መቆየቱ አይዘነጋም። በቅርብ ግን አውሮፕላን ማረፊያው መልሶ አገልግሎት መስጠት እንደሚጀምር የኢትዮጵያ አየር መንገድ ቀደም ሲል መግለጹ አይዘነጋም። የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ ለማያ ያደቻ ለትግራይ ቴሌቪዥን በስልክ በሰጡት መረጃ በአውሮፕላን ማረፊያ ሲካሄድ የቆየው የጥገና ምዕራፍ ወደ መጨረሻ መድረሱን ተከትሎ በመጪው ሰኔ ወር 2016 ዓ.ም የመጀመሪያ ሳምንት መልሶ አገልግሎት መስጠት ይጀምራል ብሏል። ወደ አክሱም ከተማ ሲከናወን የነበረው የአውሮፕላን በረራ በመቋረጡ ምክንያት ነዋሪዎች መቸገራቸውን እንዲሁም በአካባቢው የሚገኙ የቱሪዝም መዳረሻዎች ላይ ከፍተኛ መቀዛቀዝ እንዲታይ ማድረጉን በተደጋጋሚ መዘገቡ ይታወሳል። ተመልካቾቻችን፣ ዜናዎቻችን ቀጥለዋል። የቀድሞ የሰላም ሚኒስትር ደኤታ አቶ ታዬ ደንደአ ወደ ቃሊቲ ማረሚያ ቤት እንዲወርዱ ትዕዛዝ ተሰጠ። በአቃቢ ሕግ ሶስት ተደራራቢ ክሶች የቀረበባቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡት የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤት ብይን ተሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት ትናንት ግንቦት 1 ቀን 2016 ዓ.ም በዋለው ችሎት የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ወደ ቃሊቲ ወህኒ ቤት እንዲወርዱ መወሰኑን የአገር ውስጥ የዜና ምንጮች ዘግበውታል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ነው። ችሎቱ ለትላንት የተቀጠረው ለሁለት ዋና ዋና ጉዳዮች ሲሆን አንደኛው ጉዳይ በተከሳሽ በኩል ለቀረበው የመጀመሪያ ደረጃ የክስ መቃወሚያ የአቃቢ ህግን ምላሽ ለመጠባበቅ ነበር። ሁለተኛው ችሎት የተመለከተው ጉዳይ አቶ ታዬ ደንደአ ከዚህ በፊት ሚያዝያ 17 ቀን 2016 ዓ.ም በነበረው ችሎት የቀረቡት የዋስትና ጥያቄ ነው። የአቶ ታዬ ደንደአ ጠበቆች በሚያዝያ 17ቱ የችሎት ውሎ ዋስትና ህገ መንግስታዊ መብት ነው ያሉት ጠበቆች ተፈጸመ የተባለው ድርጊት እጅግ በጣም ተራና ምንም አይነት የወንጀል ይዘት የሌለው ቀላል ነገር መሆኑን በመጥቀስ የአቶ ታዬ የዋስትና መብት እንዲጠበቅ ጠይቀው ነበር። አቃቢ ህጉ በበኩሉ የቀረቡት ክሶች ተደራራቢ ናቸው፣ ዋስትናም ያስከለክላሉ የሚል መከራከሪያ በማቅረብ ዋስትናም ተቃውሞ ነበር። ይሁን እንጂ አቶ ታዬ ደንደአ ወደ ቃሊቲ ማረሚያ ቤት እንዲወርዱ ትዕዛዝ የተሰጠ ሲሆን ፍርድ ቤቱ ይህን ውሳኔ የሰጠው የታዬ ጠበቆች በድጋሚ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ እንደሆነ ዘገባዎቹ አመላክተዋል። ፍርድ ቤቱ የዋስትና ጥያቄዎች የከለከለው ግለሰቡ የተከሰሱባቸው ወንጀሎች ከፍተኛ ቅጣት ሊያስከትሉ የሚችል እንደሆኑ በመጥቀስ እንደሆነ ተብራርቷል። አቶ ታዬ ደንደአ በቁጥጥር ስር ከዋሉ ጀምሮ ታስረው የቆዩት በፌዴራል ፖሊስ ወንጀል ምርመራ ቢሮ ውስጥ ነው። በአዲስ አበባ ከተማ በደረሰ ድንገተኛ አደጋ የሰው ሕይወት ሲያልፍ በንብረት ላይ ውድመት ማስከተሉ ተገለጸ። በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ግንቦት 1 ቀን 2016 ዓ.ም ከምሽቱ 5 ሰዓት ከ17 ድንገተኛ የእሳት አደጋ መከሰቱ ተገልጿል። በድንገተኛ አደጋው የአንድ ሰው ሕይወት ሲያልፍ በመጋዘን ውስጥ ያሉ ንብረቶች መውደማቸውን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ለናሁ ቴሌቪዥን እንደገለጹት የእሳት አደጋው ያጋጠመው በአንድ መጋዘን ላይ ሲሆን ንብረት ላይ መጠነኛ ጉዳት መድረሱንና በመጋዘን ውስጥ የጥበቃ ሰራተኛ የነበሩ አንድ ግለሰብ ሕይወት ማለፉን አመላክተዋል። ከዚህም ጋር ተያይዞ የአደጋ ጊዜ ሰራተኞች ቦታው ላይ የተፈጠረውን አደጋ ለማስቆም ፈጥነው ቢደርሱም የጥበቃ ሰራተኛው ሕይወት በቦታው ከመድረሳቸው በፊት ሕይወቱ ማለፉን አስረድተዋል። ይሁን እንጂ የእሳት አደጋው ተዛምቶ ሌሎች ቦታዎች ላይ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉ ተገልጿል። በዋናነት ለአደጋው እንደ መንስኤነት ሊነሳ የሚችለው ባለንብረቶች መጋዘኑ ለመጋዘን አገልግሎት ስራ ማዋል የማይገባውና የመኖሪያ ቤት መሆኑን አመላክቷል። በመጨረሻም ማናቸውም እቃዎች የሚቀመጡባቸው መጋዘኖች እሳትን ሊቋቋሙ ከሚችሉ ግብአቶች የተገነቡና ለዚሁ ዓላማ ብቻ የተገነቡ ሊሆን ይገባል ሲሉ ኃላፊው መልእክታቸውን አስተላልፈዋል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደያዝነው መረጃ አለፍን። የኬንያ ዶክተሮች ከ2 ወራት የስራ ማቆም አድማ በኋላ ተቃውሟቸውን ለማቆም ስምምነት ተፈራረሙ። የኬንያ የሕዝብ ሆስፒታል ዶክተሮች ለ2 ወራት ያህል የዘለቀውን ሀገር አቀፍ የስራ ማቆም አድማ በመተው ስራቸውን ለመቀጠል ተስማምተዋል። የሰራተኛ ማህበሩ ዋና ጸሐፊ ዲቪ አቴላ እንደተናገሩት ዶክተሮቹ ወደ አድማ እንዲገቡ የሚያደርገውን ችግሮችን ለመፍታት ከመንግስት ጋር በመነጋገር ለመቅረፍ መወሰናቸውን አመላክተዋል። ከዚህም ጋር ተያይዞ በኬንያ የሚገኘው የሰራተኞች ፍርድ ቤት ማክሰኞ ዕለት ለዶክተሮችና ለመንግስት ወደ ስራ መመለሻ ስምምነት እንዲፈራረሙ ውሳኔ አስተላልፈዋል። አክለውም የአድማው ማብቃት በአድማው የአካል ጉዳተኛ ለሆኑ በሚሊዮን ለሚቆጠሩ ኬንያውያን እንዲሁም የጤና አገልግሎት ለሚሹ የህዝብ ሆስፒታሎች መፍትሄ ሊሆን እንደሚችል አመላክተዋል። እንደ አውሮፓውያን አቆጣጠር በ2017 በኬንያ የህዝብ ሆስፒታሎች የተሻለ ደሞዝ ለመጠየቅና መንግስት በሀገሪቱ የህዝብ ጤና ወደ ነበረበት እንዲመለስ ለመጠየቅ ለ100 ቀናት የስራ ማቆም አድማ መካሄዱ ይታወሳል። ይህ በእንዲህ እንዳለ በኬንያ በአሁኑ ወቅት የዝናብ ወቅት ከጀመረበት ከመጋቢት አጋማሽ ጀምሮ በደረሰ የጎርፍ አደጋ ከ35 ሺህ በላይ ሰዎች እርዳታ ፈላጊ መሆናቸው ተመላክቷል። በሀገሪቱ በተከሰተው ጎርፍ ምክንያት ከፍተኛ ቁጥር ያላቸው ነዋሪዎች የኮሌራ በሽታ ተጠቂ መሆናቸውም ተጠቁሟል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ኔቶ ለዩክሬን ድጋፍ የተላከ ምንም አይነት ወታደራዊ ኃይል አለመኖሩን ገለጸ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ለዩክሬን አጋርነት የተላከ ምንም አይነት ወታደራዊ ኃይል አለመኖሩን አስታውቋል። ላለፉት 2 ዓመታት የተካሄደውና ዛሬም የቀጠለው የሩሲያና የዩክሬን ግጭት ከተቀሰቀሰ ጀምሮ ለኪየቭ አጋር እንደሆነ የሚነገረው ኔቶ በዩክሬን ግዛት ውስጥ ምንም አይነት ጦር እንደሌለው አስታውቋል። ኔቶ በዩክሬን ያሰማራው ጦር እንደሌለ ቢያስተባብልም የድርጅቱ አባል ሀገራት ፈረንሳይን ጨምሮ ኪየቭን በወታደራዊና በገንዘብ አቅም ማስታጠቅ ብቸኛው አማራጭ ነው ሲሉ ደጋግሞ መናገራቸው ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ጦርነቱ እያካሄዱ የሚገኙ ከኔቶ ጋር መሆኑን ሲገልጹ ቆይቷል። በተጨማሪም ኔቶ ጦሩን ወደ ዩክሬን የሚልክ ከሆነ በቀጥታ የኒውክሌር ጦርነት እንደሚጀመር ደጋግሞ አስጠንቅቋል። በዚህ የተደናገጡ የሚመስሉት የኔቶ ዋና ጸሐፊ ጄኔስ ስቶልተንበርግ ወታደሮች ወደ ዩክሬን በመላክ ከሩሲያ ጋር እንዲዋጉ የማድረግ እቅድ የለም ሲሉ ገልጸዋል። ዘገባው የአርቲ ኒውስ ነው።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ግንቦት 2 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።